ሰላም ሰላም ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? አለን አለን። ዛሬ አንድ በኢኮኖሚ ጉዳይ ጥሩ ግንዛቤ እንዲኖረን አደርጋችኋለሁ። ምክንያቱም ኢኮኖሚ መሰረታዊ ነው ለኑሮ፣ ያው ለምንሰራው ስራ ሰርተን ባዶ እንግዲህ የምንሰራው ገቢያችን የቤት ክራያችንን ችሎ፣ የምግባችን ችሎ፣ ለትራንስፖርታችን ችሎ፣ ቤተሰብ ረድተን ያ ሁሉ የሚሆነው እንግዲህ ያው ኢኮኖሚ ነው። ያ ሁሉ ኢኮኖሚ ነው ማለት ነው። የአኗኗራችን ሁኔታ ኢኮኖሚያችንን ይወስነዋል። የእሱን ግንዛቤ እሰጣችኋለሁ። መሰረታዊ የኢኮኖሚ ችግር የሚሆነው የዋጋ ንረት በደንብ መረዳት ተገቢ ነው። የዋጋ ንረት ማለት በተደጋጋሚ የቁሳቁስም ሆነ አገልግሎት ዋጋ መጨመር ሲከሰትና እሱን ተከትሎ የገንዘብ የመግዛት አቅም መዳከም ሲጀምር ነው። በቀላል ቋንቋ ብዙ ገንዘብ ይዞ ጥቂት ብቻ መሸመት መቻል ማለት ነው። የዋጋ ንረት አሁን ላይ በሀገራችን የደረሰበት ደረጃ ላይ ለመድረስ የተጓዘባቸውና ወደፊት የሚጓዝባቸው ደረጃዎች እንመልከት። የዋጋ ንረት አይነትና ደረጃዎች እያንዳንዱን እነግራችኋለሁ። Creeping inflation ይባላል። የዋጋ ንረት መሆን የሚገባው ተፈጥሯዊ ደረጃ አለ። እሱም በአመት ዋጋ በ3% ባልበለጠ መልኩ በዝግታ እየጨመረ ሲሄድ የአምራች ክፍሉ ስለሚበረታታ ጤነኛ የዋጋ ንረት moderate inflation ደረጃ ይባላል። ለምሳሌ የዛሬ ዓመት መስከረም ወር 100 ብር ይሸጥ የነበረ ቁስ ዘንድሮም በመስከረም ወር ቢያንስ አማካይ ዋጋው እስከ 3 ብር ጨምሮ 103 ብር ቢሸጥ እንደማለት ነው። ቀጥሎ walking inflation ወይም ጤነኛ የነበረውን የዋጋ መጨመር በሂደት ከፍ እያለ በአመት በአማካኝ ቢያንስ ከ3% እስከ 9% በዝግመት መጨመር ሲጀምር የዋጋ ግሽበት ጥንቃቄ ወደሚደረግበት ደረጃ ደርሷል ይባላል። ለምሳሌ የዛሬ ዓመት መስከረም ወር 100 ብር ይሸጥ የነበረው ቁስ ዘንድሮ በመስከረም ወር ቢያንስ በአማካኝ ዋጋው በ9 ብር ጨምሮ ወደ 109 ብር ቢሸጥ እንደማለት ነው። Running inflation ደግሞ ዋጋ ንረትን ፈጠን ያለ ዝግመት በጀመረበት ወቅት ኢኮኖሚያዊ ማሻሻል ባለማድረግ ሁኔታው እየተባባሰ ከመጣ የዋጋ ጭማሪ ወደ ሩጫ ይዘዋወራል። ማለትም በአመት ቢያንስ ከ10% እስከ 20% ሲጨምር ማለት ነው። የዋጋ ንረትን ከወጣ በኋላ ለመቆጣጠር ከመሞከር ይልቅ መጀመሪያ አካባቢ የሚታዩ የዋጋ መጨመርን በጥንቃቄ መቆጣጠር ካልቻልን የዋጋ ንረት በፍጥነት ከጨመረ በኋላ ዝቅ ማድረግ አስቸጋሪ እና ፈታኝ ይሆንብናል ማለት ነው። ለምሳሌ የዛሬ ዓመት መስከረም ወር በ100 ብር ይሸጥ የነበረው ቁስ ዘንድሮ በመስከረም ወር ቢያንስ አማካኝ ዋጋው 20 ብር ጨምሮ 120 ብር ቢሸጥ እንደማለት ነው። Hyperinflation የዋጋ ንረት የመጨረሻ የዜጎችን የኑሮ ሁኔታና ኢኮኖሚውን በሚያሽመደምድ ደረጃ ላይ ሲደርስ ማለት ሲሆን በዚህ ወቅት የቁሳቁስም ሆነ የአገልግሎት ዋጋ አማካኝ ወርሃዊ ጭማሪ ከ50% በላይ ሲደርስ ማለት ነው። ለምሳሌ የዛሬ ዓመት መስከረም ወር 100 ብር ይሸጥ የነበረ ቁስ ዘንድሮ በመስከረም ወር ቢያንስ ከ50 ብር በላይ ጨምሮ ከ150 ብር በላይ ቢሸጥ እንደማለት ነው። ሀገራችን በተለይ በውስን ቁሶች ለዚህ አይነቱ የዋጋ ንረት እየተቃረበች ነው።
በዓለም ላይ ከተከሰቱ ከፍተኛ የዋጋ ንረቶች የምንማረው አብዛኛው ከፍተኛ የዋጋ ንረት hyperinflation ተፈጥሮባቸው የነበሩ ሀገራት ስንመለከት በጦርነት ወቅት እና ከጦርነት ማግስት ባሉት የመጀመሪያዎቹ 3 ዓመታት ከፍተኛ ኢኮኖሚያዊ ቀውስ አስተናግዷል፣ አስተናግዶም ነበር። ምክንያቱም ከጦርነት ለማገገም ከፍተኛ የበጀት ጉድለቱ የሚሞላበት መንገድ ዋጋ ንረት አቀጣጣይ በመሆኑ ነው። ለምሳሌ በዓለም ላይ ከተከሰቱ ከፍተኛ የዋጋ ንረቶች መካከል ሃንጋሪ በ1946 የሁለተኛው የዓለም ጦርነት ማለቂያ ላይ የዋጋ ንረቱ በወር 40.9 quadrillion percent የነበረ ሲሆን 41 quadrillion 9 ሚሊዮን በየ15 ዓመቱ የዋጋ ንረቱ ራሱን በእጥፍ ወይም እጥፍ ያደርግ ነበር። ሌላው በዚምባብዌ በ2008 የዓለም የፋይናንስ ቀውስ በተፈጠረበትና የነጮች መሬት በመቀማት ለጥቁሮች ማደል በተጀመረበት ወቅት የዋጋ ንረቱ በወር 79 ቢሊዮን ወይም 79 quadrillion የነበረ ሲሆን በ24 ሰዓቱ የዋጋ ንረቱ ራሱን እጥፍ ያደርግ ነበር። በዚህ ወቅት ዜጎች ቁሳቁስ ለመግዛት ገንዘብ መሸከም ዋጋ ቢስ ከመሆኑ የተነሳ በአንድ ወረቀት እስከ 100 ትሪሊዮን ኖት ለማተም ተገደው የነበረ ሲሆን በመጨረሻ መገበያያ ገንዘባቸውን ወደ አሜሪካ ዶላር ለውጠው ነበር። ዩጎዝላቪያ በ1994 ጦርነትና መከፋፈልን በነበረበት ወቅት የዋጋ ንረቱ በወር 313 ሚሊዮን percent የነበረ ሲሆን በየቀን ከግማሽ የዋጋ ንረቱ ራሱን እጥፍ ያደርግ ነበር። አመታዊ የዋጋ ንረቱ 116 ትሪሊዮን ወይም 116 quadrillion ደርሶ ነበር፣ percent ማለት ነው። ጀርመን በ1923 የአንደኛው የዓለም ጦርነት በ1918 ከተጠናቀቀ በኋላ የዋጋ ንረቱ በወር 29,000% የነበረ ሲሆን በየ3 ቀን የዋጋ ንረቱ ራሱ እጥፍ ያደርግ ነበር። ግሪክ ደግሞ በ1994 በሁለተኛው የዓለም ጦርነት ወቅት የዋጋ ንረቱ በወር 14,000% የነበረ ሲሆን በየ4 ቀኑ የዋጋ ንረቱ ራሱን እጥፍ ያደርግ ነበር። በ2022 በዓለማችን ከፍተኛ የዋጋ ንረት ካለባቸው 10 ሀገራት መካከል ኢትዮጵያ አንዷ ነች። ቬንዙዌላ በ1200% ዓመታዊ የዋጋ ንረት ቀዳሚዋ ሀገር ነች። ማሳሰቢያ፣ የዋጋ ንረቱ መነሻ የፍላጎት መናር demand pull inflation ወይም የማምረቻ ወጪ በመጨመሩ cost push inflation ምክንያት ሊሆን ይችላል። አማካኝ የዋጋ ንረት የሚሰላው ብዙ ቁሶች የመሸጫ ዋጋ ይሰበሰብና ለእያንዳንዱ ቁሳቁስ ከተሰጠው ክብደት አንጻር ተሰልቶ የሚሰራ ስለሚሆን በገበያው ከተቀመጠው ዋጋ የሚጨምር የሚቀንስ ይኖራል። ለምሳሌ የዋጋ ንረት 20% ሆኗል ሲባል ሁሉም ቁሳቁስ የጨመረው 20% ብቻ ነው ማለት ነው ማለት ሳይሆን የተወሰኑት 20% በታች የተወሰኑ ከ50% በላይ ጨምሮ ሊሆን ይችላል። በሀገራችን ያለው የዋጋ ንረት ተደራራቢና አዳዲስ ምክንያቶች እየጨመረ የሚሄድ በመሆኑ ለአጭር ጊዜ ከውጭ ሀገር የሀገራት የፍጆታ ብድሮችን በማፈላለግ መሰረታዊ ቁሶች ሸመታ ማከናወን፣ መሰረታዊ ቁሶች ላይ የተፈቀደው የፍራንኮ ቫሎታ እድል የግንባታ ቁሶችን ቢያጠቃልል መጥፎ አይደለም። በድጎማ የሚገኙ ምርቶች የገበያ ስርጭትን መከታተል፣ የምርት ስራዎች ላይ ርብርብ ማድረግ፣ ከውጪ በሚገቡ ምርቶች ላይ ቁጥጥርና ክልከላ ማካሄድ፣ አዳዲስ ብር ማተምን ማቆም ወይም መቀነስ። ሌላው የመንግስት የገበያ አማራጮችን ማስፋት፣ መሬቶች፣ ቤቶች፣ ማዕድኖች ወዘተ ለሽያጭ ማቅረብ ሊሆን ይችላል። ግብር ከፋዩ ቀድሞ የሚከፍል ከሆነ አበረታች የግብር ቅናሽ በማቅረብ አሁን ላይ የመንግስት ገቢን ማሳደግ። ለምሳሌ በአመት 100 ሚሊዮን ብር ግብር የሚከፍል ተቋም ቀድሞ 85 ሚሊዮን ብር ቢከፍል እና የ15 ሚሊዮን ብር ቅናሽ እንደሚያገኝ ድርድር ቢፈጠር ያልተለመደ ወይም የማይሰራ አካሄድ አይደለም። የመንግስት ወጪ ምክንያታዊ ማድረግ እንዲሁም ከሁሉም በላይ የጸጥታ ሁኔታውን ማረጋጋት ለውጥ ያመጣሉ ብዬ አስባለሁ። እና ይህን መልእክት እንግዲህ ኢኮኖሚ ማለት ምን ማለት እንደሆነ በቀላሉ መገንዘብ ይቻላል። እንግዲህ አንድ ሀገር በተለይ እኛ ኢትዮጵያ ውስጥ የኢትዮጵያ መንግስት የዚህን ያህል ኢኮኖሚ አደገ፣ ስንዴ ኤክስፖርት ላደርግ ነው፣ አንዳንድ ማዕድናቶች ያው ኤክስፖርት ይደረጋል፣ ግን ሰው ተርቧል። ድሃው ህብረተሰብ እንግዲህ ስንዴ በምን ያህል እንደሚገዛ፣ ፓስታ፣ ጤፍ በምን ያህል እንደሚገዛ እናውቃለን። አሁን ወሬውና ሚዲያ ላይ የምንሰማው ወሬውና እዚህ መሬት ላይ ያለው ነገር ምንም አይገናኝም። ሰው በጣም በችግር ውስጥ ነው ያለው። ኢትዮጵያ ህዝቧ በጣም እየበዛ ነው። እንግዲህ በአፍሪካ ሁለተኛ ነን። መሬት አለ፣ አንጠቀምበትም። ስትራክቸሩ የዘመነ አይደለም፣ እርሻው የዘመነ አይደለም። እና በደንብ እርሻ መኖር አለበት፣ መታረስ አለበት የኢትዮጵያ መሬት። ምክንያቱም በብዙ ነገር ነው እኔ ዝም ብዬ ሳስበው የሆነ የጠበበ ኑሮ ነው ሰው የሚኖረው። አሁን ለምሳሌ አዲስ አበባ ከተማን ብንመለከት ጠጠር መጣያ ቦታ የለም። ጭንቅንቅ ብሎ ነው የሚኖረው። አገር እንደሌለው፣ ሰፊ ከተማ፣ ሰፊ መሬት እንደሌለ ነው። እኔ የአዲስ አበባ አኗኗር ይገርመኛል። በነገራችን ላይ አዲስ አበባ ውስጥ ብቻ አይደለም፣ የትኛውም ባህር ዳርም ብትሄዱ፣ ጅማም ብትሄዱ፣ የትኛውም ሌላ ከተሞችን ብንሄድ ተመሳሳይ ነው። ጂኦግራፊ አቀማመጡ በጣም አስገራሚ ነው። ኢትዮጵያ የቆዳ ስፋቱ በጣም ሰፊ ነው። እና ለምንድነው ሁሌም ጥያቄ ይሆንብኛል። ለምንድነው ተጣበን የምንኖረው? እኔ አይ እነዚህ ሀገር የሚገነቡ ሰዎች ቢያንስ ሰፋፊ ቦታ ለምን አይገነቡም? ቤት ከቤት፣ የአንዱ ቤት ከአንዱ ቤት እንግዲህ ተፋፍጎ ነው እንግዲህ የምንኖረው፣ ተጣቦ፣ በዛ ላይ ጥበቱ፣ በዛ ላይ የመንገድ ማጣት፣ መንገዱም ጠባብ ነው። ቆመን ነው የምንውለው፣ እየተንፏቀቅን ነው የምንውለው። ግርም ነው የሚለኝ እኔ። እሺ ያ ሁሉ መሬት ምንድነው የሚሰራበት? እሺ ከተማ ላይ እንደዚህ ተጣበን ተጋፍተን ከኖርን መንገድ ላይ እንግዲህ መርካቶ ወይም የተለያየ ቦታ ብትሄዱ ሳይጋጭ የሚገባ ሰው የለም። ሰው ከሰው ጋር ማለት ነው። ያ ምንድነው? የጥበቱ ነው። እንግዲህ በጣም ይገርማል። ሰው እንዴት ከሰው ጋር ይጋጫል በመሬት ጥበት ምክንያት? ሰፋ አድርገው ለምን አይሰሩም? እሺ እርሻው ከሌለ ወይ መንገዱን ማስፋት፣ ሰው ተሯርጦ እንኳን እንዲኖር እንዲሰራ። ይሄ መልእክት እንደው እንደምንም ኢትዮጵያን እንገነባለን የሚሉ ሰዎች፣ መንገድ እንሰራለን፣ ፎቆች እንገነባለን ምናምን የሚሉ ሰዎች በደንብ ቢሰሙኝ በጣም ደስ ይለኛል። የሆነ ነገር ማምረት መቻል አለብን። አንድ ትንንሽ ሀገሮች በጣም ሰፊ ኑሮ የሚኖሩ አሉ። የኢትዮጵያን ሩብ እንኳን የማይሆን አገር በጣም ብዙ ትንንሽ ሀገሮች አሉ። ለምሳሌ ገልፍ ሀገሮች ትንንሾች ናቸው፣ ግን ዘመናዊ ኑሮ ነው የሚኖሩት። ሰፊ ኑሮ፣ በቃ ሀገራቸው ሰፊ እንደሆነ ነው አድርገው የገነቧት። ለ1000 ዓመት፣ ለ2000 ዓመት፣ ለ100,000 ዓመት እንኳን መኖር የሚያስችል እስከ የውመል ቂያማ የሚኖሩበት አገር ነው እየተገነባ ያለው።
ኢትዮጵያ በጣም ያሳዝናል። በጣም በጣም በጣም። ስለዚህ ኢትዮጵያን እንመራታለን የሚሉ ሰዎች በጣም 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 ቆም ብሎ ማሰብ አለባቸው። በጣም structure ኡን ማሳመር፣ የግንባታ ሁኔታ ምናልባት አሁን ትንሽ የተረዳው ይመስለኛል። አሁን ያለው ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሩ ነው። ሰፋፊ ነገር ይወዳል፣ የመዝናኛ ቦታ ይሰራል፣ ይሻላል። ሀሳቡ ገብቶታል። ካደጉ ሀገሮች በጣም ብዙ የወሰደው ነገር ያለ ይመስለኛል። ጥሩም አስተሳሰብ አለው። ይህን ሰው ማበረታታት፣ ከተማዋን ማስፋት። በቃ አዲስ አበባ ትንሽ ናት፣ ግን ብዙ ሰው የሚኖርባት ከተማ ናት። ከተማውን ማስፋት። ኦሮሚያ በጣም ሰፊ መሬት አላት። የዘመኑ ከተሞች መስራት፣ አማራ ክልል፣ ደቡብ ሰፋ ሰፋ አድርጎ አገሪቷን ምንም አልሰራንበትም ወይ አልታረሰበት ወይ ዘመናዊ ኑሮ አልኖርንበት፣ ከሁሉ አጣን ሆነን እንግዲህ ይስተካከል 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 ነው የምንለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።